በደቡብ ጎንደር ወረታ ከተማ አቅራቢያ ቋሄር ሚካኤል እየተባለ ከሚጠራው አካባቢ በተደረገ ከባድ ውጊያ የአድማ ብተናና የሚሊሻ ኃይሎችን ጨምሮ በርካታ ያገዛዙ ወታደሮች መደምሰሳቸው ታውቋል። ጎጃም አዲስ ቅዳም ዙሪያ የፋኖ ቀጠናዎችን ለመክበብና ፋኖን ባለበት ለማጥቃት በሚል የተንቀሳቀሰው የአብይ አህመድ ዙፋን ጠባቂ ወታደር ሽንፈት ገጥሞታል። የአማራ ፋኖ ወሎ እዝና የአማራ ፋኖ በወሎ በጋራ በመሆን በአገዛዙ ወታደሮች ላይ እርምጃ ወስደዋል። በወልቃይት አዲጎሎ እየተባለ ከሚጠራው አካባቢ የፋኖ ኃይልን እወራለሁ በሚል የተንቀሳቀሰው የገዳይ ስብስብ በርካታ ኃይሉ መደምሰሱ ታውቋል። አድማጭ ተመልካቾቻችን እነዚህንና ሌሎች ተጨማሪ መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ጥር 28 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ደቡብ ጎንደር ወረታ ከተማ አቅራቢያ ቋሄር ሚካኤል እየተባለ ከሚጠራው አካባቢ በተደረገ ከባድ ውጊያ የአድማ ብተናና የሚሊሻ ኃይሎችን ጨምሮ በርካታ ያገዛዙ ወታደሮች መደምሰሳቸው ታውቋል። የአገዛዙ ኃይል በፋኖ ላይ ጥቃት ለመፈጸም ዙ 23ን ጨምሮ በከባድ መሳሪያ የታገዘ ውጊያ ያደረገ ቢሆንም ፋኖ ባደረገው የአጸፋ መልስ 11 የሚደርሱ የሚሊሻና የአድማ ብተና ኃይሎችን ጨምሮ በርካታ የአብይ አህመድ ወንበር ጠባቂ ኃይሎች ሙትና ቁስለኛ ተደርገዋል። በሌላ ዜና ጎንደር የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የካራማራ ክፍለ ጦር ከባህር ዳር ተነስቶ ወደ ሱዳን ሊሻገሩ የነበሩ ንብረቶችን ማስመለስ ችሏል። የአገዛዙ ኃይል ያደራጃቸው ዘራፊ ቡድኖች ጥር 27 2017 ዓ.ም ሸቀጦችን በትራክተር ጭነው ወደ ሱዳን ለማሻገር የሞከሩ ቢሆንም በፋኖ ኃይሎች ርብርብ ሳይሳካላቸው ቀርቷል። ጎጃም አዲስ ቅዳም ዙሪያ የፋኖ ቀጠናዎችን ለመክበብና ፋኖን ባለበት ለማጥቃት በሚል የተንቀሳቀሰው የአብይ አህመድ ዙፋን ጠባቂ ወታደር ሽንፈት ገጥሞታል። ከዳንግላ ወታደራዊ ካምፕና ከሌሎች በብዛት ከሰፈረባቸው አካባቢዎች የተንቀሳቀሰው የአገዛዙ ወራሪ ኃይል በደረሰበት የአጸፋ መልስ ከ17 በላይ የሚሆነው የብልጽግና ወታደር ሙትና ቁስለኛ ሆኗል። የጠላት እንቅስቃሴ ቀድሞ መረጃ የደረሰው የፋኖ ኃይል ለውጊያ ገዢ ቦታዎችን በመያዝና ወታደራዊ ዝግጅቶችን በማድረግ የአብይ አህመድ ወታደር ከፍተኛ ሰብአዊና ቁሳዊ ኪሳራዎችን እንዲያስተናግድ አድርጎታል። የኤፍሬም አጥናፉ ብርጌድ የፋኖ ኃይሎች ከበባውን ሰብረው በመውጣት በተለይም በአካባቢው በሚገኙ ተራሮች ዙሪያ ባደረጉት ከፍተኛ የማጥቃት ዘመቻ በጠላት ላይ ድል ተቀዳጅተዋል። በኤፍሬም አጥናፉ ብርጌድ የፋኖ ኃይሎች የተመታው የአብይ አህመድ ዙፋን ጠባቂ ወታደር በአካባቢው ወደሚገኙ የገጠር መንደሮች ዙ 23 እና የሞርተር ድብደባ በመፈጸም በሰው ሕይወትና በንብረት ላይ ጉዳት አድርሷል ተብሏል። በተመሳሳይ ጎጃም ከሊበን ወደ ዱር ቤቴ የተንቀሳቀሰው ራሱን መከላከያ ብሎ የሚጠራው ኃይል ኢስማላ ጊዮርጊስ ሲደርስ የፋኖ ኃይል በአካባቢው መኖሩን ተከትሎ ለመሸሽ ከፍተኛ ጥረት ሲያደርግ የተጫነበት ተሽከርካሪ ተገልብጦ በርካታ ኃይሉ ላይመለስ ተሸኝቷል ተብሏል። በዚህ የመኪና አደጋ የጠላት ብልጽግና ወታደር 12 የሚሆኑት ወደ አስከሬንነት ሲቀየሩ 8 የሚደርሱት ደግሞ ከባድ ጉዳት አስተናግደዋል ነው የተባለው። የአማራ ፋኖ ወሎ እዝና የአማራ ፋኖ በወሎ በጋራ በመሆን በአገዛዙ ወታደሮች ላይ እርምጃ ወስደዋል። ጥምር የፋኖ ኃይሎች ሀብሩ ወረዳ ላይ በሰሩት የማጥቃት ዘመቻ ስብሰባ ለማጀብ የተንቀሳቀሰው የአብይ አህመድ ወንበር ጠባቂ ኃይል ከ8 በላይ የሚሆነው ሲደመሰስ ከ10 በላይ የሚሆነው ደግሞ ከፍተኛ ጉዳት አስተናግዷል ተብሏል። በሰሜን ወሎ ዞን ሀብሩ ወረዳ መርሳ ከተማ የአማራ ፋኖ ወሎ እዝ የቤት አማራ ኮር አምላክ ደጉ ሻለቃና የአማራ ፋኖ በወሎ የባለሽርጡ ክፍለ ጦር ፋኖች በጋራ በመሆን ሀብሩ ወረዳ ስብሰባ የተቀመጠውን የገዳይ ስብስብ ለማጀብ የተንቀሳቀሰውን የአብይ አህመድ ወታደር ሙትና ቁስለኛ አድርገውታል። የተመታውና ከፍተኛ ሽንፈት ያስተናገደው የአብይ አህመድ ወታደር ልዩ ቦታው በሆሮ ቁጥር 9 ተብሎ በሚጠራው አካባቢ ባስወነጨፈው የከባድ መሳሪያ ቅንቡላ አንድ ፍየል ጠባቂ ታዳጊን የገደለ ሲሆን 3 ንጹሐኖች ላይ ከባድ ጉዳት አድርሷል ተብሏል። በወልቃይት አዲጎሎ እየተባለ ከሚጠራው አካባቢ የፋኖ ኃይልን እወራለሁ በሚል የተንቀሳቀሰው የገዳይ ስብስብ በርካታ ኃይሉ መደምሰሱ ታውቋል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የጄኔራል ኃይሉ መለሰ የአርበኞችና የጋፋት ክፍለ ጦር ፋኖች በጋራ በመሆን በወልቃይት አዴጎሎ በተባለ ቦታ ለግዳጅ በሚንቀሳቀሱበት ሰዓት ላፈና ለመፈጸም የሞከረው የገዳይ ስብስብ ሙትና ቁስለኛ ተደርጓል ሲሉ የመረጃ ምንጮች ተናግረዋል።
የአገዛዙ ኃይል በደረሰው መረጃ መሰረት በደመቀ ዘውዱ የሚመራው ሚሊሻና ሰላም አስከባሪ የተባለ የባንዳ ስብስብ እንዲሁም የብርሃኑ ጁላ ሰራዊት በጋራ በመሆን በፋኖ ላይ ጥቃት ለመፈጸም ከፍተኛ ጥረት ያደረጉ ቢሆንም የፋኖ ኃይሎች ባደረጉት ያጠፋ መልስ ሰራዊቱ ድባቅ ተመቷል ተብሏል። ይህ ጥምር የብልጽግና ኃይል ደፈጣ ጭምር በመጣል የፋኖ ኃይሎች ላይ ጥቃት ለመፈጸም ከጥር 21 እስከ ጥር 25 2017 ዓ.ም ባደረገው ውጊያ ከፍተኛ ኃይሉ ተመቶ በአካባቢው የሚገኙ ጤና ተቋማትን እያጨናነቀ እንደሚገኝ ተጠቁሟል። በዚህ ተጋድሎ የፋኖ ኃይሎች የጠላት ብልጽግና ወታደሮችን አይቀጡ ቅጣት በመቅጣት በርካታ የቡድንና የነፍስ ወከፍ መሳሪያዎችን እንዲሁም በርካታ የሰራዊቱ አባላትን መማረክ ችለዋል ተብሏል። ወደ ሌሎች መረጃዎች ስናልፍ የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ሰራተኞችን ከስራ ለማፈናቀል አዲስ መዋቅር መስራቱ ተሰምቷል። በተቋሙ ውስጥ አዲስ መዋቅር ከተሰራ 2 ዓመት ቢሆነውም ነገር ግን አሁን ላይ ደግሞ ሰራተኛውን በተለይም አማራውን ነጥሎ ለመምታት የሚያስችል መዋቅር መሰራቱ ታውቋል። በአንድ ተቋም ውስጥ መዋቅር የሚሰራው ከ5 ዓመት እስከ 10 ዓመት ባለው ጊዜ ውስጥ ቢሆንም ይህ አሰራር ግን በባለጊዜዎች ተሽሮ በተለይም ደግሞ ታከለ ኡማ ወደ ተቋሙ ከመጣ በኋላ ነባር ሰራተኛው ወደ ጎን እየተባለ ባለጊዜዎቹ በተቋሙ እንዲገቡ ተደርገዋል ሲሉ የመረጃ ምንጮች ነግረውኛል ሲል ኢትዮ 360 ዘግቧል። ከዚህ በፊት በተቋሙ ውስጥ ምንም አይነት መዋቅር ሲሰራ ሰራተኛው ባለው ልምድና የትምህርት ደረጃ መስፈርት ወጥቶለት ይወዳደር እንደነበር የተገለጸ ሲሆን አሁን ግን ሁሉም ተቀይሮ ይሰራል የተባለው የሰራተኞች አደረጃጀት መዋቅር ሰራተኛውን ነጥሎ የመምታት መዋቅር ሆኗል ተብሏል። በዚህ መዋቅር ዋና ሰለባ የተደረገው የአማራ ተወላጅ ሰራተኛ መሆኑን በመጠቆም ታከለ ኡማ ይመራው በነበረው የአዲስ አበባ መስተዳድር ሰራተኞች ላይም በመዋቅር ማሻሻያ ስም የተሰራው ስራ ተመሳሳይ እንደነበርም ተገልጿል። በወቅቱም ሲሰራ የአማራ ተወላጆች ላይ ያነጣጠረ ስለነበር በርካቶች ከስራ ገበታ ውጭ እንዲሆኑ መደረጋቸው ተጠቁሟል። የኬንያ ጸረ ሽብር ግብረ ኃይል በሰሜናዊዋ ኬንያ በመርሳቤትና ኢሴሎ አውራጃ በኦሮሞ ነጻነት ሰራዊት የወንጀል መረብ ላይ እየወሰደው ያለው ዘመቻ ውጤት ማስመዝገቡን ትናንት ማምሻውን ባሰራጨው መረጃ አስታውቋል። የኬንያ የጸጥታ ኃይሎች በሁለት ግዛቶች ሶሎሎና መርሲት በተባሉ አካባቢዎች በወሰዷቸው እርምጃዎች የቡድኑ የተቀጣጣይ ፈንጅ መሳሪያ ቁሳቁሶች፣ ዘመናዊ የመገናኛ መሳሪያዎች፣ ክላሽንኮፍና ጄኔራሎች ተማርከዋል ተብሏል። ግብረ ኃይሉ ቡድኑ ሽብርተኝነትን መደገፍና የጎሳ ግጭት መቀስቀስን ጨምሮ በኬንያ ላይ ከፍተኛ የብሔራዊ ደህንነት ስጋት ደቅኗል ብሏል። የሀገሪቱ የጸጥታ ኃይሎች በቡድኑ ላይ ለከፈቱት ዘመቻ ከኢትዮጵያ የጸጥታና የደህንነት ተቋማት ጋር ምን አይነት ርብርብ እያደረጉ እንደሆነ ግብረ ኃይሉ አልገለጠም። አሜሪካ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት እንድትወጣ የሚያስችላትን ትዕዛዝ ፕሬዚዳንት ዶናልድ ትራምፕ ፈርመዋል። ትራምፕ በመጀመሪያ የስልጣን ዘመናቸው አሜሪካን ከሰብአዊ መብቶች ምክር ቤት አስወጥተዋት የነበረ ቢሆንም ተተኪያቸው ፕሬዚዳንት ጆ ባይደን አሜሪካንን ወደ ምክር ቤቱ እንደመለሷት ይታወሳል። ምክር ቤቱ በዓለም ዙሪያ የሰብአዊ መብቶች ጥሰቶችን በተመለከተ የጥሰቱ ፈጻሚዎችን ተጠያቂ ያደርጋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።